ነገር ነው የምጠይቃት። አለቀ በቃ።
አይደለም 3 30 ብትሆን ምንም አታመጡ።
እኔ ደግሞ አንተን መስማት አልፈልግም።
ከኔ ጋር መሆን ትፈልጊያለሽ አትፈልጊም? ግልጽ አማርኛ።
ግልጽ አማርኛ ነገርኩህ እኮ፣ አስጠልተኛል። ዓይንህን ማየት አልፈልግም። ገባህ?
አንድ ነገር ልንገርህ፣ ከአብርሽ ጋር ይታረቃሉ፣ ከአብርሽ ጋር ተጋብተው ይኖራሉ።
መሬት ተሰንጥቃ አትውጠኝም። በዚህ ቀርቶ በዚህ ብታረድ አላደርገውም።
ለምን?
ስለማልፈልግ።
ለምን?
ስለማልፈልግ።
የማትፈልጊበት መንገድ ምንድን ነው?
እሱ ለእኔ ስለማይመጥነኝ።
ኧረ አይባልም። በእግዚአብሔር ይህን ያህል ጊዜ አብረሽ የኖርሽ ሰው ነው ግዴታ
አሁን የተገለጠው አይን የገባሽ አሁን ነው። በቃ እሱ ለእኔ የማይገባ ሰው እንደሆነ አሁን ተገለጠ።
ይኸውልሽ እኔ ሁሉንም ነገር አጣርቻለሁ።
የትኛው ጥሩነት?
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። እንግዲህ ዛሬም በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ለቤቴ አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ሁሌ የምለቀው ቪዲዮ ይደርሳችኋል ማለት ነው። ነባሮቹም ለምትሰጡኝ ሀሳብ አስተያየት በ comment ከልብ አመሰግናለሁ ማለት ነው። እንዲሁም comment ኣችሁ እንዳይለየኝ። ዛሬ የመጣሁት እንግዲህ በሩታና በአብርሽ ጉዳይ ነው። ነገሩ ወዴት እያመራ እንደሆነ አላውቅም። እኔ ግን መልእክቴ ለሩታ ነው። ሩታ ግን ምን እየሆነች እንደሆነ አልገባኝም። ማለት በጣም ነው የሚደብረው። ዛሬ ላይ በዚህ በአንገቴ በዚህ ሆኖ በዚህ ቢደረግ አብርሽን አልፈልገውም እያልሽ ነበረ ማለት ነው። መጀመሪያ እኮ አባት እናትሽን ትተሽ ለሱ ብለሽ የአባት እናትሽን ክብር እንኳን ዝቅ አድርገሽ እኮ ነው አብርሽ ጋር የሄድሽው አይደል እንዴ? ዛሬ ዳኒ ከአባት እናትሽ በልጦብሽ ነው እንዴ? ዛሬ ዳኒ ጋር ሄደሽ አብርሽን አልፈልግም ማለት ይሄ ብልግና ነው። እኛ ሴቶች ማለት ነው በጣም እንደ ወንዶች አይደለንም። ሁሉ ነገር ያስጠላብናል እኛ ሴቶች ላይ ሲሆን ማለት ነው። አብርሽ ከዛ ሆነ ከዛ ሆነ ወንድ ነው፣ እንደፈለገ መሆን ይችላል። ምክንያቱም እሱ ወንድ ነው። እኛ ሴቶች ግን ራሳችን የምናስከብረው እኛ ነን። ከተጣላሽ ደግሞ እነ ዳኒ ጋር እነ ከሌ ጋር ከመሄድ ይልቅ አባት እናቶችሽ አሉ አይደል እንዴ? ለምን እነሱ ጋር አልሄድሽም? በክብርም ተለምነሽም እምቢ እንኳን ብትይ፣ ተለምነሽም ቢሆን እምቢም ብለሽ እንኳን አሻፈረኝ ብትይ አባት እናትሽ ጋር ሆነሽ ነበር የሚያምርብሽ ማለት ነው። እዚህ ግን ከማንም ወንድ ጋር ተለጥፈሽ እሱን አልፈልግም ማለት ያስጠላል። ብልግና ነው፣ ብልግና ነው ይሄ። በሴት ልጅ የማይጠበቅ ክብርሽን ዝቅ የሚያደርግ ነገር የበለጠ እየሰራሽ ነው ያለሽው። በጣም ያስጠላል የምር። ምን እየሆንሽ ነው ያለሽው? ምን እየተካሄደ ነው? ምን አስባችሁ ነው እንዴ? ትላንት የአባት እናትሽ እንኳን ትዕዛዝ ያላከበርሽ ዛሬ የዳኒ ትዕዛዝ እያከበርሽለት ነው። በዳኒ ትዕዛዝ እየተመራሽ የምር በጣም ነው የሚደብረው። ያንቺ ብቻ ሳይሆን የሌሎች ሴቶች እንኳን ክብር የሚያስንቅ ነገር ነው እና በጣም እኔ በጣም ነው ያስጠላኝ። አንቺ አብርሽን ካልፈለግሽው አባት እናትሽ ጋር ሆነሽ ነው ክብር የሚኖርሽ፣ ያለመፈለግም የመፈለግም መብት የሚኖርሽ ማለት ነው። ግን ከማንም ወንድ ጋር ማንም ቤት ቁጭ ብለሽ አይደለም ባሌን አልፈልግም የምትይው ማለት ነው። የምር በጣም ነው የሚያስጠላው።
እውነት እንደዚህ ትውት ያደረግከኝ አውቃለሁ፣ አስከፍቻለሁ፣ አውቃለሁ፣ አሳዝኛለሁ፣ አውቃለሁ አንተን ልናገር በማይገባ ልክ ተናግሬሃለሁ እና የማይገባኝን ነገር ነው ያልኩት። ይቅርታ አድርግልኝ። ለእሱ ደግሞ ማለት ቅድም ራሱ አክስቴ
እንደዚህ ስቅስቅ ብለሽ ያለቀሽለት፣ ቤተሰቦቼን አልፈልግም በሱ አትምጡብኝ ያልሽለትን ወንድ ዛሬ ምን መጣ?
በቃ ትልቅ ስህተት ነው የሰራ ነው። እኔና ዳኒ ግድ የለሽም።
ስሜን አትጥሪ ሜሮን፣ ስሜን አትጥሪ።
አንቺም እሱም እኮ አልኩሽ።
ስሜን አትጥሪ እኔና ዳኒ እያልሽ አታውሪ። እኔ ምንም ስህተት አልሰራሁም። ራስሽ ፈልገሽ ይቅርታ ጠይቀሻል። ራስሽ ፈልገሽ አልቅሰሻል። አያገባኝም። እኔ ማንንም ይቅርታ አልጠይቅም።
ለስሜቷ ትንሽ
አልጠነቀቅም። በሩታ ከመጣሽ ለስሜትሽ አልጠነቀቅም።
ወይኔ ጉዴ! ኧረ ዳኒ ቆይ ተረጋጋ። እንዴ ምንድን ነው እየሆንክ ያለው? ቆይ ተረጋጋ።
በመጀመሪያ ደረጃ ሜሮን እንግዲህ ወደ ቀልቧ ተመልሳ ስህተትን ሰርቻለሁ በማለቷ ጥሩ ነው። ምክንያቱም በባለትዳሮች መሀል ጣልቃ በመግባት እንግዲህ ለዚህ ሁሉ ደረጃ ያደረሰችው እሷና ዳኒ ናቸው ማለት ነው። ያው ለማስታረቅ እየታገለች ነው። ዳኒ ደግሞ እንግዲህ በፊት ያው ሩታን ይፈልጋት ስለነበረ አሁን መንገድ ተገኘልኝ ብሎ እንግዲህ እያሽቃበጠ ይገኛል ማለት ነው። አሁን ወደ ሜሮን ተገልብጦ እንግዲህ እሷን እንዴት ወደ አብርሽ ተመለሽ፣ እንዴት ለማስታረቅ በሩታ አትምጡብኝ እያለ እሱም እንግዲህ ለራሱ መንገዱን ያበጃጃል ማለት ነው። እና ኧረ እንደው የዚህ ትዳር ነገር ግን እኔ ግራ ገባኝ። ወይ የዘንድሮ ትዳር እንደው በቃ ዶላር አሰከራችሁ ማለት ነው። ትዳርም ፍቅርም ምን እንደሆነ እኮ ጠፋ። በቃ ሁሉ ነገር በዶላር ሆነ ማለት ነው። እና ዳኒ ውርጭ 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 ይላል ማለት ነው። እንግዲህ ወላሂ በጣም ነው የሚያስቁትም የሚገርሙትም። ቢያንስ ለተመልካች ስሜት የላችሁም እንዴ? ለተመልካች እንኳን ተመልካች ምን ይለናል እንኳን ብላችሁ እንኳን ማለት ትንሽ እንኳን አታገናዝቡም እንዴ? ሩታም ተብዬ እንግዲህ ጽጌን ልትበላት ነው። መጀመሪያው መነሻው እንግዲህ አንቺ ነሽ በማለት እና እዚህ ጋር ሩታ ችግር አለብሽ፣ አብርሽም ችግር አለበት። በነገራችን ላይ ግን ችግር ቢኖርም በሴት ደግሞ የበለጠ ያስጠላል። ገባችሁ? እሱ ወንድ ነው። እናን ደግሞ በመጀመሪያም ጽጌ ተከትለውን በመሄዱ ወደዛም በመሄዱ አንቺ ተረጋግተሽ ጠብቀሽ አባት እናት አለው አባት እናት አሉሽ ሽማግሌ ነው አንስቶ እየሰጠሽ ማለት ያው ቀለበት አስራችኋል፣ ሽማግሌ ተዋውቋል፣ ቤተሰብ ተዋውቋል። ስለዚህ ችግር ካለበት በቤተሰቡ ላይ ተነጋግረሽ ከዛ በኋላ መሄድም ትችይ ነበረ።
ምን አግብቶሽ? ምን አግብቶሽ? አዎ ምን አግብቶሽ?
እንዳትነኪኝ። ከአብርሃም ጋር ልትሆኚ አልፈልግም ነበረ። ህይወቴ ላይ መጀመሪያ ጥንስሱን የጀመርሽው አንቺ ነሽ። ገባሽ? አንቺ ነሽ።
የፈለግሽው ማሰብ ትችያለሽ። ለማንም ራሴ
አላስረዳም። በቃ
ለማንም ራሴ አላስረዳም። በተለይ አንቺ
አልፈልግም። በቃ አልፈልግሽም። አንተ ውጪ ካልኩሽስ እንደ መሽገር ጥብቅት ያለሽ እንዴ? በቃ ውጪ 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 በእናትሽ ወደዛ ውጪ
ውጪ ከዚህ ቤት ድጋሚ እዚህ ቤት እንዳትመጡ።
ደምሽን ነው የምጠጣው በዚህ ፈንክቼ።
በኢየሱስ ስም እንደዚህ ያሳልኩሽ ጌታ
ዳግመኛ ዳግመኛ እንዳታገኝ።
ኧረ ጽጌ ሊገሏት ነው ለሁለት። ኧረ ጠርሙስ ጠርሙስም አዘጋጅተውታል ማለት ነው ሰው ለመፈንከት በለው። እንግዲህ ዲራማ እንግዲህ ይሄ ይመስላል። የእውነት በጣም ነው የሚደብረው። ወይኔ እንደው ለተመልካች ትንሽ እንኳን ትንሽ ርህራሄ። ስንቶች በእናንተ ምክንያት ስንቶች ጭንቅላታቸው የታመሙ አሉ። ስንቶች እናንተ በመጣላታችሁ ስንታቸው ሐኪም ቤት የገቡ አሉ። እናንተ ግን ዛሬ ዶላር አስክራችሁ ትዳራችሁንም ፍቅራችሁንም በዶላር ቀይራችሁታል። ኧረ የምር በጣም ነው የሚደብረው። ዳኒ ተብዬ በተለይ ማለት ነው ውሻ ነክ የመጨረሻ ማለት ነው። በሴቱም በወንዱም የሴቱ ምንድን ነው የወንዱ ምንድን ነው የሚለውን እንኳን አትለይም። ዝም ብለክ እንዳርጎ ዝንብ ጥልቅ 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 ነው የምትለው ማለት ነውና ሩታም ደግሞ ወደ ቀልብሽ ወደ ቤትሽ ተመለሺ። ይሄ መንዘላዘል ለሴት ልጅ አይገባም፣ ያስጠላል። አብርሽ እኮ ወንድ ነው፣ ከማንም ቢለጣጠፍም ወንድ ወንድ ነው። ገባችሁ? ሴት ናት ራሷን ማስከበር ያለባት ማለት ነው። ግን እንደዚህ ሆነሽ አይደለም ራስሽ የምታስከብሪ። እና ውድ ቤተሰቦቼ እናንተ ማሳብ አስተያየታችሁ በ comment አሳውቂ ማለት ነው። እንግዲህ የዛሬ መልእክቴ ይሄ ይመስላል። አድርሱላት ማለት ነው።